ረሽነው ገደሉት። ጃንሆይ እንባቸው መጣ አሉ እሳቸው ሲነግሩኝ ቄሱ ደነገጡ። ይህን ሕፃን ልጅ ያላባት ላስቀረው ነው። ጊዜ ውሰድ አትቸኩል ስትለኝ ሳልመረምር ሳልታገስ ንጹሕ ደም አፈሰሱ። ደነገጡ። በቤተ ክርስቲያን አንዲት ሴት ወዶ ለሽምግልና ላከኝ ጓደኛዬ። የሄድኩባቸው ሰው ካህን ናቸው፣ ያው ታውቃላችሁ። እና ልጆትን ለልጃችን እንዲሰጡን ነው ብለን ሶስት አራት ሽማግሌዎች ቆሙ። Okay፣ በጣም አመሰግናለሁ ስለመጣችሁ። አሁን ቁጭ በሉ፣ ልጄን ሰጥቻለሁ፣ እማጫውታችኋለሁ አሉ። አይ ከባህሉ ውጪ ስለሆነ አንቀመጥም። እባክህ ቄስ አታካብድ፣ ቁጭ በላሉ። ደነገጥኩ። በጣም የተከበሩ በእድሜም የገፉ ካህን ናቸው። ቁጭ ስል ምንድን ነው ስራ አሉኝ። እኔ ካህን ነኝ። Okay ካህን ነህ፣ በጣም ጥሩ። ብዙ ምመክርሃለኝ። ከብዙ ምክሮቼ አንድ ህይወቴን የቀረጸው ለአንተ የሚጠቅም ምክር ልምከርህ አሉኝ። እሺ አባባ ምከሩኝ። ቄስ ቄስ ናቸው። እኔ ይገርምሃል አባቴ በልጅነቴ ነው የሞተው። ማገደለው? ቆይ አትቸኩል፣ ታሪኩን ልንገርህ። እና ጃንሆይ አንድ ሰው በፊታቸው እጅ እግሩ ታስሮ ሰው ገሏል እና ይገደል የሚል በጃንሆይ ፊት ቆመ አንድ ሰው። ያ ሰው ደግሞ አባቴ ነበር። እናቴ ከጎን ሆና እኔ ድክ ድክ እያልኩ ሕፃን ሆኜ አረ ጃንሆይ ገዳይ የተባለው ስምም የአባቱም ስም አንድ ቢሆንም ከባሌ ጋር በፍጹም እሱ አይደለም፣ በስመ ሞክሼ እንጂ አባቴ ሰው አልገደለም። የተገደለባቸው ደግሞ no ጃንሆይ ፍትህ በይኑልን፣ ይኸው መረጃ አለ፣ ማስረጃ አለ፣ ምስክር አለ፣ እሱን የገደለው። ጃንሆይ ከእቴጌ ጋር ግራ ተጋቡ። ያኛውም እናትየው እናቴ ትንፈራፈራለች፣ እኔም ልጅ ነኝ አለቅሳለሁ፣ የአባቴ ቤተሰቦች ያለቅሳሉ፣ እነዛ ደግሞ ተበቀሉልኝ ይላሉ። ለሁለት ተከፈለ ችሎቱ። እና በእርግጥ እሱ ነው እሱ ነው፣ ይኸው ስሙም የአባቱም ስም ይኸው ምስክሮች አሉ፣ እሱ ነው የገደለው። ከዛ እናቴ ሮጣ ሹልክ ብላ የጃንሆይን እግር ተጠምጥማ ስለ እግዚአብሔር ጃንሆይ ቢፈልጉ እድሜ ልክ ሰሩት፣ ነገር ግን እንዲገደል አይፍረዱበት፣ ጊዜ ውሰዱ፣ ይታሰርና ይመርመርልኝ። No አሉ ጃንሆይ፣ በምድሬ ላይ ደሙ ያፈሰሰ ደሙ ይፈሳል፣ ወስዳችሁ እርምጃ ውሰዱበት አሉ። ከዛ ፊታቸው ተሸፈነ፣ አባቴ ፊቱ ተሸፈነ፣ እጅ እግሩ ታሰረ፣ በጅፕ መኪና ወደ አራተኛ ክፍለ ጦር። ከዛ ደነገጥን እና ከጥቂት ደቂቃ በኋላ ልክ አራተኛ ክፍለ ጦር ፊቱን ሸፍነው ሊረሽኑ ሲያስገቡት ከየት ገዳም ከአማራ ክልል ካለው ከአንዱ ገዳም ካለው የፖሊሶች መሪ ኃላፊ ይመስለኛል ስልክ ተደወለ። ጃንሆይ ተሳስተን አሳሳትኖት ስሙም የአባቱም ስም የሆነ አንድ ሰው በገዳም ውስጥ ተደብቆ አገኘ ነው፣ እውነተኛው ገዳይ በእጃችን ገባ የሚል በራዲዮ መልእክት ነገሯቸዋል። ደነገጡ እሳቸው። በፈጥኖ ደራሽ ይሄ ሊገደል ያለው እንዳይገደል መልእክት ገና ሊደውሉ ሲያስተላልፉ ረሽነው ገደሉ። ጃንሆይ እንባቸው መጣ አሉ እሳቸው ሲነግሩኝ ቄሱ ደነገጡ። ይህን ሕፃን ልጅ ያላባት ላስቀረው ነው፣ ጊዜ ውሰድ አትቸኩል ስትለኝ ሳልመረምር ሳልታገስ ንጹሕ ደም አፈሰሱ። ደነገጡ። በቃ አሁን ምን አደርጋለሁ? አንዴ ሆኗል። ልጁን እንደ አባት ሆኜ እንደ ልጅ ያሳድገዋለሁ። እናትየውንም ልጁንም አምጡልኝ ሲሉ እናቴ እኔን ተሸክማ በሕዝብ መሃል ጠፋች። ብትፈለግ ብትፈለግ እናቴ ጠፋች። ጃንሆይ እንቅልፍ አጡ። ይችን ሴት ከልጇ ጋር ካላመጣችሁ እተኛለሁ እንጂ እንቅልፍ አጣሁ፣ አድናችሁ አምጡልኝ የሚል ትእዛዝ አወጡ። በብዙ security ታድና ዱካዋን ተከታትለው እንደ መነኩሴ ሆና ራሷን ቀይረው ይመስለኛል አንድ ገዳም ውስጥ እናቴ ተገኘች። እና ጃንሆይ ነይ ይሉሻል፣ እጦርሻለሁ፣ ልጅሽንም አሳድጋለሁ። አልፈልግም፣ መወደው ባሌን ገሎ አይጦረኝ፣ አልፈልግም። እምቢ አለች። እኔ ዓለም በቃኝ እንደሚሉት አረ ጃንሆይ እምቢ አለችን። እሷ እምቢ ካለች ልጁን ሰርቃችሁ አምጡልኝ አሉ እና እኔ ተሰርቄ መጣሁ አሉ ሲነግሩኝ። በጣም የሚገርም ታሪክ ነው። ፊልም መሰራት የሚችል ነው በእውነት። በኋላ ያው አድጌ ወደዚህ ወደ ክህነት አበቁኝ እና የአንድ ደብር ኃላፊ ሆንኩ እያሉ ብቻ ታሪኩን ነገሩኝ። እሺ አባቴ ከዚህ ሁሉ ውስጥ ምን ሊያስተምሩ ነው የፈለጉት?
ስላቸው ምንም መረጃ ብትሰማም 100% እርግጠኛ ብትሆንም ፈጥነህ እጅህን አትጫን፣ ደጋግመህ አስብበት። በተለይ በሰው ልጆች ጉዳይ ላይ እንደሰማህ አትበይን፣ አይደለም እንዳየህ አትፍረድ፣ ጊዜ ውሰድ። ገብቶሃል ያሉ ገብቶኛል አባባ። ባልንጀራ ባሳፈረ ጊዜ ፈጥነህ እጅህን አትጫን፣ በኋላ እንዳትጸጸት እንደሚለው ነው። እሺ አባቴ ከዚህ ሁሉ ውስጥ ምን ሊያስተምሩ ነው የፈለጉት ስላቸው ምንም መረጃ ብትሰማም አየህ 100% እርግጠኛ ብትሆንም ፈጥነህ እጅህን አትጫን፣ ደጋግመህ አስብበት። በተለይ በሰው ልጆች ጉዳይ ላይ እንደሰማህ አትበይን፣ አይደለም እንዳየህ አትፍረድ፣ ጊዜ ውሰድ። ገብቶሃል ያሉ ገብቶኛል አባባ። ባልንጀራ ባሳፈረ ጊዜ ፈጥነህ እጅህን አትጫን፣ በኋላ እንዳትጸጸት እንደሚለው ነው። ስለዚህ አሁን